ወንድም፣ ኪሎ ቲማቲም ስንት ነው? 60 ብር። 1 ኪሎ አድርግልኝ። እሺ። እመቤቴ፣ ታስታውሻለሽ? ከአንድ ሳምንት በፊት አትክልት ልትገዢ መጥተሽ አንድ የሆነች ሴትም አብራሽ መጥታ ነበረ። አንቺ እንኳን ሂሳቡን ከፍለሽኛል፣ እሷ ግን ብድር ነበር የወሰደችው። ቤቷ የት እንደሆነ ታውቂያለሽ? ስለ ሱኒታ ነው እንደምታወራው? አዎ፣ ምናልባት ሱኒታ ይሆናል ስሟ። ቤቷ የት እንደሆነ ታውቂያለሽ? አዎ፣ እኛው ሰፈር ናት። ከኔ ቤት አራት ቤት አለፍ ብሎ ነው ቤቷ። ምንድን ነው? ቆይ፣ መጀመሪያ ሂሳብ ትከፍለኝ ነበረ፣ ነገር ግን ለ3 ወር ያክል ብድር ነበር ስትወስድ የነበረው። እናም አሁን ገንዘቤን ፈልጌ ስልክ ስደውልላት ስልኳ switch off ይላል። እባክህ፣ ምስኪን እኮ በድንገተኛ አደጋ ባሏ ሙቶባት ነው እና የሶስት ልጆች እናት ናት። ብቻውን ነበር እየሰራ የሚያኖራቸው እሱ። ዘመድ ተብዬዎች በሙሉ ሸሿት። ካንተ ብቻ ሳይሆን ከብዙ ሰዎች ብድር ወስዳ ነበረ ልጆቿን ለማኖር ብላ። አላቅም ብቻችን ምስኪን እንዴት እየኖረች እንደሆነ በአሁን ሰዓት። ፈጣሪ ድረስላት። እንግዲህ ምን ይደረጋል። እስቲ መዝንልኝ ለእኔ። የቤቷን አድራሻ ልትነግሪኝ ትችያለሽ? ራሙ ወንድሜ፣ ይህን ያክል ጊዜ አንቺ ስትጠፊብኝ በቃ እኔ ልገናኝሽ መጣሁ። ወንድሜ፣ እባክህን ይቅርታ አድርግልኝ። እኔ አንተን ያለብኝን ብር ጠቅላላ ከፍልሃለሁ እባክህን። ኧረ አይደለም አይደለም፣ እኔ እኮ ብር ልቀበልሽ አይደለም አመጣጤ። ይህን አስቤዛ አትክልት ልሰጥሽ ነው የመጣው። እንኪ ተቀበይኝ። ምንም ግራ አትጋቢ፣ ተቀበይኝ። አትክልቶችን ልትገዢ ስትመጪ ምን ነበር ብለሽ ምጠሪኝ? ወንድሜ አደል ምትይኝ? ስለዚህ በዚህ መሰረት አንቺ የኔ እህት ሆንሽ ማለት ነው። ስለዚህ አንድ ወንድም ደግሞ ግዴታው ነው እህቱን የመርዳት የመንከባከብ። ስለዚህ እንዳታስቢ፣ እንዳትጨነቂ። እኔ በህይወት እስካለው ድረስ አንቺ ቤት ውስጥ እሳት ሳይነድ ውሎ አያድርም። እኔ ደግሞ ውለታ እየዋልኩልሽ አይደለም። እኔ ላንቺ ባለፈው ትውልድ ላይ ምናልባት እዳ ይኖርብኝ ይሆናል ያንቺ፣ ለዛ ይሆናል እንድከፍል አሁን ፈጣሪ ረዳኝ። እንዴ ተተይ እህቴ፣ እባክሽን አታልቅሺ። ስታለቅሺ ምንም አያምርብሽም። ስትስቂ ፈገግ ስትይ ነው የሚያምርብሽ። እባክሽን እህቴ ተቀበይኝ እባክሽን። ካለበለዚያ እኔ የሚመስለኝ ዝም ብለሽ ወንድሜ ትይኛለሽ እንጂ እንደ ወንድም አልተቀበልሽኝም ነው የምልሽ። ምንም እንዳታስቢ እሺ እህቴ። ይሄ ወንድምሽ እየመጣ እየተመላለሰ ይጠይቅሻል። ደስተኛ ሁኚ። 356 ሺህ ቤተሰቦቼ ሰላማችሁ ብዝት ይበልልኝ። ቤተሰቦቼ፣ ከአንድ ወራት በፊት account ban warning ብሎኛል ብዬ ባልኩት መሰረት copy link ያደረጋችሁልኝ ቢሆንም ነገር ግን copy link ኡ በቂ ባለመሆኑ የተነሳ እስካሁን ban warning ኡ ሊነሳልኝ አልቻለም። እባካችሁ profile picture ኤን በመንካት ወደ ውስጥ በመግባት የቻላችሁትን ያክል አሁንም በድጋሚ copy link እንድታደርጉልኝ ስል ጠይቃለሁ። በታማኝነትም ምን ያህል copy link እንዳደረጋችሁልኝም በ comment አሳውቁኝ። በጣም ነው የምወዳችሁ፣ በጣም ነው የማመሰግነው።